በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ ንዋያተ ቅድሳት በተመለከተ ያለውን እንቀጥላለን። ያረጁ ንዋያተ ቅድሳት ምን ይሆናሉ ለሚለው ትናንትም ነካ አድርገናል። ዝም ብለው እንዳሉ የዕቃ አይጣሉም፣ እንደ ተራ ዕቃ ማለት ነው። እንደገና ደግሞ አይገለገልባቸውም ብለን ከቤተክርስቲያን አወጥተን ወስደን ሌላ ስራም አንሰራባቸውም። ክብራቸው ተጠብቆ በክብር ስፍራ ይቀመጣሉ ማለት ነው። በመጽሐፍ ወኮንኩ ከመ ንዋይ ዘተሐውለ፣ እንደ ጠፋ ዕቃ ሆንኩ የሚል ቃል አለ። መዝሙር 30 ላይ ነው ይሄ ቃል የሚገኘው። እና ምን ማለት ነው? በትርጓሜ ሲራቀቅ ይሄ እንደተሰበረ ጻሕል ጽዋ ሆንኩ ማለት ነው። የተሰበረ ጻሕል ጽዋ አያገለግልም አይደለ? ያው ይቀመጣል ዕቃ ቤት ገብቶ ማለት ነው። ዳዊት እንደተሰበረ ዕቃ እንደተሰበረ ዕቃ ሆንኩ ሲል አሁን የተሰበረ ጻሕል ጽዋ እንዳይሰዋበት ተሰብሯል። እንደገና ደግሞ በክብር ይቀመጥ ደግሞ እንዳይባል ያው አገልግሎት የሚሰጥበት ሁኔታ የለም። ይጣል ወደሚል ደግሞ ሊኬድ ይችላል። እንዳይጣል ደግሞ ምን ይሆናል? እስካሁን ድረስ ሲያገለግል የቆየ ነው። ስለዚህ መዝገብ ቤት ገብቶ በክብር ይቀመጣል ማለት ነው። ግን ለዕለታዊ አገልግሎት ስለማይውል ወደዛ አርጉት፣ ያኛውን ይህንም ዘርጉት የመባል ነገር ይኖራል። ተመልሶ ለአገልግሎት አይውልም ነው። እና የተገለገልንባቸውን ንዋያት አክብሮ መያዝ አንደኛ ከታሪክ አንጻር ቤተክርስቲያን ለምሳሌ አሁን አንድ ቤተክርስቲያን አገልግሎት ሲጀምር የነበረው በሙሉ ቢቀመጥ ይሄ እኮ አገልግሎት ስንጀምር ና እዚህ ጋር ና ወደዚህ ተብሎ በክብር ይላል የሚለው ነው። ከዛ የሚነኩና የማይነኩ ንዋያት አሉ ቤተክርስቲያን ውስጥ ካህናት ብቻ የሚነኳቸው፣ ዲያቆናት። አቤት። እሺ።
አንድ ነገር ካህናት ብቻ ዲያቆናት ምዕመናን መንካት የማይችለው።
መንበር፣ ታቦት፣ የማዕጠንቱም የላይኛውን ክፍል ዲያቆናት አይነኩም። እናንተ ግን ትነካላችሁ ስላልነገርናችሁ።
በተቻለ መጠን።
አንዳንዶች ይጠነቀቃሉ። አንዳንዱ ግን አሁን እኔ በእርግጥ በዲቁና ያገለገልኩበት ጊዜ ወይም የቀደስኩበት ጊዜ በጣም ውሱን ነው። ቢበዛ 3 ቀን ነው የሚሆነው። ምን ነው?
ከዛ በኋላ 3 ቀን ነው የቀደሱ።
አዎ።
ከዛስ?
ከዛማ ወደ ቀጣዩ ይርኳል። ለምን አሁን እናንተ ዲያቆን መሆኑን የመጨረሻው እርከን አድርጋችሁ ነው የምታዩት። እናንተ ብቻ አይደላችሁም፣ ወላጆችም ልክ እንደዛ ናቸው። ወላጆችም በቃ ቶሎ ብላችሁ መቅደስ ገብታችሁ መስቀል እስከምትይዙ ነው የሚጓጉት። ልብስ ያሰፉላችኋል፣ ምን ያደርጉላችኋል፣ ምናምን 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 ብዙ ነገር አለ አይደለ? ድግስ ተደግሶ በዓል ይደረጋል ምናምን በቃ ብዙ ነገር ነው የሚሆነው። ግን እሱ የአገልግሎት መጀመሪያ ነው። ከዚህ ቀደም በተለያየ አጋጣሚ እንዳልነው ወደፊትም እንደምንለው ደግሞ ዲቁና ራሱ ራሱን የቻለ መስፈርት አለው።
ራሱን የቻለ መስፈርት አለው። አሁን እናንተም ልትጓጉ የምትችሉት ዲያቆን ለመሆን ነው። ወላጆችም የሚጓጉት ዲያቆን ልትሆኑ ነው። ስለምታሟሉት መስፈርት ግን ብዙ ላይጨነቁ ይችላል። አንደኛ ስለማያውቁ፣ ሁለተኛ ከእናንተ ቀድሞ ዲያቆናት የሆኑትም በተመሳሳይ መንገድ ስለሆኑ የእኔ ልጅ ከእንትና ልጅ በምን ያንሳል፣ በምን ይለያል የሚል ስሜት ስለሚኖር ያው ያንን መንገድ የመከተል ሁኔታ ይኖራል። ግን መስፈርቶች አሉት ነው። ስለዚህ ሁሉም ማወቅ ይጠይቃል። ቢያንስ እንደነዚህ አይነት መሰረታዊ ነገሮችን እናውቃለን። እና ምን ለማለት ነው፣ ስለሌላዋ ስናገር ነው ወደዛ የሄድኩት። ብዙ በዲቁና አገልግሎት የቆየሁበት ጊዜ ስለሌለ በዛው ግን ባለው ጊዜ ግን ፍም አፎሙ ተብለን ወደ ቤተልሔም ስንላክ እንደ ኦዛ አይነት ነገር እናደርግ ነበር። መቅደስ ካህናቱ ስላሉ ላይኛውን የማዕጠንቱን ክፍል ይዘን መወዝወዝ አንችልም። እና ቤተልሔም እንወርድና ማንም የሚያየን ስለሌለ በማቀጣጠል ስም ያው ይዘን ድፍረት ነው። ከሰው ተደበቅን እንጂ ከማን አልተደበቅንም? ከእግዚአብሔር አልተደበቅንም። ስለዚህ አሁን ወደኋላ ላይ ማስተዋሉ እየመጣ ወደኋላ ያለው የጠፋው ጥፋት ሲመረመር ይሄ ጥፋት ነበር፣ እንዲህ አይደረግም ነበር እያል የራስ መውቀስ ነገር አለ። አንዱ እሱ ነው። ግን ሌላኛው ምክንያት እንዲህ ቁጭ አድርጎ የመንገር ነገር አልነበረም። አትንኩ እንባላለን እንጂ ለምንድን ነው የማንነካው የሚለውን እኛም አንጠይቅም፣ የሚነግረንም ብዙ አናገኝም ነበር። አሁን ግን ለእናንተ ምን እያደረግን ነው? እየነገርን ነው። አሁን የላይኛውን አካል ይዞ ስርዓተ ማዕጠንት ማድረግ ለካህናት ብቻ የሆነበት አንዱ ምክንያት ክህደት ሙሉ ኃላፊነት ነው። ሸክም መሸከም ነው። ያ ማዕጠንት ካህኑ እጅ ላይ እስካለ ድረስ ውስጡ ያለው ፍህምና ዕጣን ተገናኝቶ ጥሩ መዓዛ ይሰጣል አይደለ? ካልሆነ ግን ሊፈስ ይችላል። ሲፈስ ደግሞ ምን ይፈጠራል? እሳት አደጋ ሊፈጠር ይችላል ማለት ነው። ካህኑ ራሱ ሊጎዳ ይችላል። በአጠገብ ያለ ነገር በሙሉ ሊቀጣጠል ይችላል። ስለዚህ አንድ ካህን ለምዕመናን በዚህ ልክ ነው ኃላፊነት ሊሰማው የሚገባው ማለት ነው። ዲያቆን ግን እሱ ቢፈልግ እንኳ በልኩ የተሰጠውን ተልእኮ ነው የሚፈጽመው እንጂ ካህኑ ያለውን ኃላፊነት ያልኖሮት ኃላፊነት ሊወስድ አይችልም። የአንድ ዲያቆን ሙሉ ድርሻና ስልጣን ምን ማድረግ ብቻ ነው ማለት ነው? ካህኑን ማገልገል፣ መላላክ፣ ተንሥኡ ጸልዩ እያለ ህዝቡን ማንቃት፣ ማትጋት፣ ምዕመናን ወደ ካህኑ መምጣት ሲፈልጉ ከካህኑ ጋር ማገናኘት፣ ካህኑ የሆነ ነገር ለምዕመናን ማድረስ ሲፈልግ በዲያቆኑ በኩል እንዲደርሳቸው ማድረግ ነው። ያን የሚያደርገው እና ከዛ አንጻር የማዕጠንቱን ላይኛውን ክፍል ዲያቆናት አይነኩም። እንደተባለው መንበርን፣ ጽላትን መንካት ዲያቆናት አይፈቀድም። ቀሲስ ማለት እግረ መንገድ አበ ሕዝብ መገሥጸ ሕዝብ መስተስርየ ሕዝብ፣ የሕዝብ አባት፣ ሕዝብን የሚገስጽ፣ የሕዝብን ኃጢአት የሚያስተሰርይ ማለት ነው። ሌላ ትምህርት ከዚህ ቀደም ተምራችሁ ከሆነ ካህን ወከዊነ ካህን የሚል ትምህርት ታስታውሳላችሁ? አልነበራችሁም? እዛ ላይ አንድ ካህን አራት ነገሮች አሉት የሚል አንስተናል። መባረክ፣ መቀደስ፣ መናዘዝ፣ ማስተማር፣ ማጥመቅ። የአንድ ካህን ድርሻዎች እነዚህ ናቸው። ዲያቆን አይባርክም፣ ዲያቆን አይናዝዝም፣ ዲያቆን አያጠምቅም። ግን ካህኑ ሲያጠምቅ ግን ያው ካህኑ ይረዳል። ያ ነው ማለት ነው። ልብሰ ተክህኖ በተመለከተ አጭር መሆን የለበትም፣ ረጅምም መሆን የለበትም። አጭር ሲሆን ያው ለእይታ ራሱ ደስ አይልም ማለት ነው።
እግረ መንገድ አሁን በተለይ ያው በሴቶቹ ነው ይሄ የሚጸናው። አጭር ነገር መልበስ ይወዳሉ፣ በተለይ አሁን በዘመናችን ማለት ነው። እና አጭር ነገር ቤተ መቅደስ አይፈቀድም። ረጅም መሆን የለበትም። ረጅም ማለት በቃ መሬት የሚነካ ዝርፍፍ ያለ መሆን የለበትም። አጭር ሲሆን ጌጥነት ስለማይኖረው ነው። ረጅም ሲሆን ደግሞ ለሰውየው ጥንቃቄ ነው የመጀመሪያው። ጠልፎ ሊጥለው ይችላል። ለምሳሌ ልካችሁ ያልሆነ ጫማ ተጫምታችሁ እንደ ልብ መራመድ ትችላላችሁ? ለምሳሌ ጫማው ሰፊ ቢሆን እንደ ልብ መራመድ ይቻላል? ጠባብስ ቢሆን? ሁለቱም ጠባብ ከሆነም አይገባም። ቢገባም ምን ያደርገዋል? ይልጠዋል። አይ ላይቀደድ ይችላል፣ ግን ያው እግራችንን ይልጠዋል። እግራችን ከተላጠ ደግሞ መንቀሳቀስ አንችልም፣ አደጋ አለው ማለት ነው። ስለዚህ በልክ ነው መሆን ያለበት ነው። የመጀመሪያው ለእኛ ደህንነት ነው። መሬት እየጠረጉ መሄድ ሊሆን ይችላል። ሌላው ግን አጭር ሲሆን በመለኮቱ ሕጸጽ አለበት እንዳያሰኝ ነው ጥንቃቄው። ረጅም ሲሆን ደግሞ ያው እንደምታዩት ማስታወሻውን መለኮት ትስብእትን ዋጠው መጠጠው እንዳያሰኝ ነው። ማለት በቃ መለኮት የመለኮትነትን ባህሪ አንዱንም አልለቀቀም አላጣም። ስጋም የስጋነት ባህሪን አንዱንም አላጣም አልለቀቀም። ግን በተዋህዶ አንድ መሆን አለ። አንዱ አንዱን አልዋጠም፣ አንዱ አንዱን አላጠፋም ማለት ነው። ስለዚህ ልብሳችን በልክ እንዲሆን የተፈለገበት አንዱ ምክንያት እሱ ነው ማለት ነው። ከዛ ደግሞ አምስት መንዲል ወይ ከልጅ ያለው እንዲሆን ተጽፏል። አሁን አሁን የዲያቆናቱ ባለበት ነው ያለው። የካህናቱ ግን የሌሎችን ወደ መያዝ መጥቷል። ሁለት በዚህ፣ አንድ በዚህ ትከሻ፣ አንድ በዚህ ትከሻ፣ አንድ በዚህ ትከሻ፣ አንድ በዚህ ትከሻ፣ አንድ በኋላ በድምሩ ስንት ይሆናል? አምስት ይሆናል ማለት ነው። እና የአምስቱ አዕማደ ምስጢር ምሳሌ ነው። በዛ አይነት መልክ ነው ልብስ እንዲሰፋ የተሰራው ስርዓት። ዓላማው ምንድነው? ጌታችን በዕለተ ዓርብ እንዲህ አድርገው ይዘው አንገላተውት ነበር፣ ወደፊት ወደኋላ ይወድቅ ነበር የሚለው ያንን ለማሳየት ነው። አቤት መልስ። ወደ ታች የሚወርድ ልብስ ቢኖር አሁን እናሳያችሁ ነበር። በዚህ የሚንጠለጠል ለብቻ ለብቻ የሆነ ቀጭን ቀጭን በዚህ በኩል ሁለት፣ በዚህ በትከሻ በኩል ደግሞ ግራና ቀኝ አንድ አንድ፣ በኋላ በኩል ደግሞ አንድ ቀጭን ለብቻ የምትወርድ አላየህም? አሁን መጣልህ። እናንተ ዲያቆናት አታስታውሱም? እዚህ ላይ እናንተ በደንብ ታውቃላችሁ። አዎ፣ ከላይ መደረቢያው ማለት ነው። ቀሚስ አለ።
ከዛ ከላይ።
ከላይ ያለው ላይ እሱ ማለት ነው። መንዲል የሚባለው ወይም ከልጅ የሚባለው እሱ ነው። የአምስቱ አዕማደ ምስጢር ነው። የአምስቱ ቅንዋትም ምሳሌ ሆኖ ይወሰዳል ማለት ነው። በተቻለ አቅም መቀደሻ ልብስ ነጭ እንዲሆን ነው ስርዓታችን የሚያዘው። ነጭ ደስ ይላል። ያው ዋና ዓላማው ያው ዘመነ ትንሣኤ መሆኑን እንትን ለመመስከር ነው፣ ትንሣኤውን ለመግለጥ፣ ከዛ ደግሞ በመንግስተ ሰማያት የሚኖረን ሕይወት ምን እንደሚመስል ለማሳየት ነጭ የደስታ የተስፋ ምልክት ስለሆነ ማለት ነው። ከዛ ደግሞ እንደገና ቀደም ሲል ነቢያት ዘመኑ ዘመነ ሰላም ሲሆን ነጭ ጠምጥመው ነጭ ለብሰው ነበር የመጡት። ስለዚህ እኛም ዘመኑ ዘመነ ሰላም ነው። ክርስቶስ ሰላሙን ሰጥቶናል። በሰላም እንድንኖር አድርጎናል። በእኛና በእሱ መካከል የነበረው የጠብ ግድግዳ በመስቀሉ አፍርሶታል። ጥልን ገድሎታል። ተዘግቶ የነበረው በር ተከፍቷል። ተወስዶብን የነበረው ልጅነት ተመልሷል። አጥተነው የነበረው ጸጋ በሙሉ አግኝተናል። መጨረሻ መዳረሻችንንም አውቀነዋል የሚለውን ሁሉ ሀሳብ ለመመስከር ይሄንን እናደርጋለን ማለት ነው።
አንዳንድ ልብስ ለምሳሌ አንዳንድ የካህን ልብስ እንደዚህ ግን ደግሞ ካባውን ለምሳሌ የሚለብሱትን እሱ የለውም።
የሌለው አለ። እኮ ያለው አለ የሌለው። አሁን አሁን እንደሱ አይነት እየተሰራ መጥቷል። ከሌሎቹ ታይቶ ነው እሱ። የእኛ ግን ስርዓት የሚያዘው የካህናቱ አለባበስ በዚህ አይነት መንገድ እንዲሆን ልብሱ እንዲሰራ የታዘዘው ነው። ቅድም አልነበርኩም ነበር። እሺ፣ መብራት ያው በቅዳሴ ጊዜ ያስፈልጋል። እንደምታውቁት ጠቅልል ሀሳብ መውሰድ እንችላለን። እዚህ ላይ መብራት ቢኖርም እንኳ መብራት ያስፈልጋል አይደለ? ለምንድን ነው? ጨለማ ነው ምናምን ከሚል አንጻር ብቻ ሳይሆን በቃ ቤተክርስቲያን ብሬት ናት የሚለውን ለመግለጽ ነው። የተሰራል ሕግ ብሩህ ሕግ ነው። የምንሰዋው መስዋዕት እውቀት የሚሰጥ ነው፣ ሕይወት የሚሰጥ ነው የሚለውን ለመግለጥ ብርሃናዊት ሕግ እንደተሰጠችን በብርሃናዊት ወንጌል የምንኖር መሆናችን ለመግለጥ መብራት እናበራለን። በተለይ ይላል መጽሐፋችን መጻሕፍት ሲነበቡ መብራት ይብራ ይልና ይልቁንም ነው ወንጌል ሲነበብ ይላል። ወንጌል ሲነበብ አሁን እኛ አንዳንድ ጧፍ ብቻ ነው ወይም ሁለት ነው የምናበራው፣ ግን በቃ ድምቅ እንዲል ይፈለጋል። ለምን? ይሄ ሕግ ብርሃናዊ ሕግ ነው የሚለውን ለመመስከር እንዲያስችለን ነው። በቅዳሴ ጊዜ ሊደረጉ የማይገባቸው ነገሮች አይተን እናቆማለን ዛሬ። እስኪ የሚያነብ እሺ።
በቅዳሴ ጊዜ ሊደረጉ የማይገባቸው። በቅዳሴ ጊዜ ማውራት፣ መሳቅ፣ ያለ ምክንያት ከቦታ መንቀሳቀስ፣ ያለ ምክንያት ቅዳሴ አቋርጦ መውጣት፣ ቅዱሳት መጻሕፍት ሲነበቡ አለመስማት፣ ያለ በቂ ምክንያት ሥጋ ወደሙን ሳይቀበሉ ወደ ቤተ መመለስ ፈጽሞ
ወደ ቤት
ወደ ቤት መመለስ መመለስ ፈጽሞ አይፈቀድም።
መመለስ
የግል ጸሎት መጸለይና ሌሎች መጻሕፍትን እንደ ገድል፣ ድርሳን፣ ስንክሳር ያሉትን
እያነበባችሁ ነው።
ማንበብ አይፈቀድም። ከሕሙምና ከአረጋዊ በቀር መቀመጥ ተገቢ አይደለም። በቅዳሴ ጊዜ ካህን ቢሆን አንድ ሱባኤ ይቀጥላል። አንድ ሱባኤ ይቀጣል። ምዕመን ቢሆን ወዲያው እንዲወጣና ሥጋ ወደሙን እንዳይቀበል ይደረጋል። ቤተ ክርስቲያን መካነ ጸሎት እንጂ የዋዛ ፈዛዛ የሳቅ የስላቅ ቦታ አይደለም። የሳቅ የስላቅ ቦታ አይደለችምና። አስቀድሞ ያልተዘጋጀ ነገር ቢኖር እንኳ ወይም መብራት፣ ዕጣን አምጣ፣ መጽሐፍ ያዝ ለማለት ቢያስፈልግ ጠቅሶ ማሳየት ነው እንጂ መናገር አይገባም።
ትስማማላችሁ? አዎ።
ትስማማላችሁ?
አሁን በተነበበው ትስማማላችሁ? ትስማማለህ? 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 ትስማማለህ አንተ?
አዎ።
እሺ፣ እስኪ ከዚህ ውስጥ ያደረጋችሁት ቆይ መጀመሪያ እነሱ ዲያቆናት መጀመሪያ።
መጀመሪያ
እሺ።
በቅዳሴ ጊዜ ማውራት።
ታወራለህ። እሺ።
ያለበቂ ምክንያት ሥጋ ወደሙን ሳይቀበሉ ወደ ቤት መመለስ።
ዝም ብለህ አስቀድሰህ ትመለሳለህ። እሺ። ሌላ ዲያቆናት አንተ ሁሉም እዚህ ጋር ያሉትን አላደረክም?
ቆይ መጀመሪያ ዲያቆናቱን እኮ አልኩ። እነሱ ዝም ካሉ ነው እናንተ የምትመልሱት። ስጋ አታውቅም? እሺ፣ ሌላስ? የሚበላል አርፈህ ቁጭ በል። እሺ፣
ቦታ መንቀሳቀስ።
ትሽከረከራለህ። እዚህ ጋር የት የት ደርሰህ ትመጣለህ? ቅዳሴ አቋርጠህ ምንም ነገር ሳይኖር ወደ በኋላ የምትሄደው ዝም ብለህ በቃ ደርሰህ ለመምጣት ብቻ። ቀዳሽ ሆነህ እንደዛ አድርገህ ታውቃለህ? አታውቅም። ታዲያ ቀዳሽ ሆነህ ካልተፈቀደ አስቀዳሽ ሆነህ ለምን እንደዛ ታደርጋለህ? አንድ ቀን አድርገሃል አይደል? ኧረ እሺ፣ ሌሎቻችሁ ቅዳሴ ጊዜ ማውራት፣ መሳቅ፣ ከቦታ ቦታ መንቀሳቀስ፣ ቅዳሴ አቋርጦ መውጣት፣ መጽሐፍ ሲነበቡ አለመስማት። እስኪ አሁን መጽሐፍ ሲነበብ በደንብ አድርጎ ሰምቶ የሚያውቅ መጽሐፍ ሲነበብ ማለት የቱ የቱ ጋር ነው የሚነበበው? መጀመሪያ መልእክታት ሲነበቡ፣ ከዛ የሐዋርያት ስራ፣ ከዛ
የሐዋርያ የቅዱስ
እንዴት መልእክታት የሚለው ይጠቀለዋል እሱ የዕለቱ ወንጌል። ከዚህ ውስጥ አሁን በትክክለኛ ነው የሚነበበው ብላችሁ የምትሰሙት የትኛውን ነው? እሺ።
ሃይማኖተ አበውና ከቅዳሴ በፊት።
እሺ፣ ጥሩ። ወንጌል በትኩረት የምትሰማው፣ ሌላውን ግን ምንም። እሺ፣ ዲያቆናቱ ከቅዳሴ በፊት ንባቡ ምን ያህል ታነባል ትዘጋጃላችሁ?
ከቅዳሴ በፊት ተራራዬም ባይሆን ሁሉንም ንባብ ቢያንስ በደንብ ሀሳቡ ገብቶኝ እስኪሰርጽልኝ ድረስ ደጋግሜ አነባለሁ።
በጣም ጥሩ። እሺ፣ ዲያቆን ዮሐንስ።
ቀዳሽ ከሆንኩ መጽሐፍ እኔ መጽሐፍ ቅዱስ ከሆንኩ መጽሐፍ ያወጣሁን ሁሉንም አነባለሁ። ቀዳሽ ከሆንኩ ደግሞ ቤት ሆኜ በደንብ አነባለሁ። እዛ ቤተክርስቲያን ቅዳሴ ከመጀመሩ በፊት አንዴ አነባለሁ።
ጥሩ። ናታ። እነሱ እንዴት ነው የሚያደርጉት?
Sunday ቢሆን like Saturday night አጠናለሁ። ስራ ከሆንኩ
ንባቡን ታጠናለህ? እስኪ ካጠናኸው ንባብ ውስጥ የማትረሳውን አንድ ታሪክ እስኪ አካፍለን። አጭርም ቢሆን። እሺ፣ አጭር አረፍተ ነገር። እሺ፣ ልክ ትዝ ሲል ትነግረናለህ። እና ግን እነዚህ መስማት አስቀድሶ ያለ ምክንያት ሥጋ ወደሙ ሳይቀበሉ መመለስ አይፈቀድም ማለት ነው አይደለ? የግል ጸሎት መጸለይ እናንተ እንኳ ባትታሙም በዚህ ወላጆቻችሁ ናችሁ በዚህ የሚታሙት። የግል ጸሎት ግን ምን አይደረግም? ቤተክርስቲያን ውስጥ አይጸለይም። እንደ ገድል፣ እንደ ድርሳን፣ እንደ ተአምር ያለ ቅዳሴ ላይ ሲነበብ ሰምታችሁ ታውቃላችሁ ወይም አይታችሁ? ቅዳሴ ላይ ገድል፣ ድርሳን፣ ተአምር ሲነበብ አይታችሁ ታውቃላችሁ? ስለ ቅዳሴ ነው የምናወራው። ቅዳሴ ላይ ነው። ስለ ቅዳሴ ነው የምንነጋገረው። እሱ ወደ ላይ ነው። ስለዚህ አይነበብም ባጭሩ። እሺ፣ በቅዳሴ ጊዜ መቀመጥ ይፈቀዳል አይፈቀድም? እናንተ ግን ደክሟችሁ ነው ወይስ ስልችት ይላል?
ስልችት አንዴ መጫወት በጣም የሚገባ።
እሺ።
8 ዓመት ጀምሮ በጣም በጣም የመጨረሻ ካልደከመኝ በስተቀር ከመመኝ በስተቀር አልቀመጥም።
ጎበዝ።
ግን ሰዓታት ላይ
ሰዓታት ላይማ ራሱ መቀመጫ መቀመጫ እኮ አለው። እሺ።
ካለመመኝ በስተቀር ቢደክመኝም እንኳን በመቋሚያ እይዛለሁ። ካልከረከመኝ ግን አልቀመጥም።
በጣም ጥሩ። እሺ፣ ካህን አንድ ሱባኤ ይቀጣ ይላል። የሳቀ ያወራ ካህን፣ ምዕመን ከሆነ ግን ወዲያው ይውጣ ይላል ቀኖናችን። ለምን ይመስላችኋል?
ምዕመን ከሆነ
ወዲያው ይውጣ ነው የሚለው ምዕመኑ። ካህኑን ግን ከቤተክርስቲያን። አሁን እዚህ አሜሪካ የሳቀ ምዕመን አግኝተህ ይውጣ ብንለው አሁን እሺ ምን ይመስላችኋል? ግን ስርዓቱ አለ። ምክንያቱም ካህኑን አንድ ሱባኤ ቅጡት አለ፣ ምዕመኑን ግን ወዲያው አስወጡት አለ። ምን ትገምታላችሁ?
አሁንም የበለጠ አገልግሎት ስለሚሰጥ።
እሺ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ነው የሚታሰበው።
እሺ፣ ዋናው ህዝቡ እንዳይጎዳ ነው። ያኛው ምዕመኑ ወጥቶ ሄድ የተባለው እዛው ሰው እያየው ስለሆነ መቀጣጫ እንዲሆን ነው። ነገ ከነገ ወዲያ ሌላው ሰው እንዳይስቅ እኔም እንደንተና ወጣ እባላለሁ ብሎ እንዲማር ነው። በእርግጥ አሁን ባለንበት ዘመን ብዙም አይሰራም። በተለይ ደግሞ እዚህ ሀገር አይሰራም አይደለ? እንኳን ውጣ ተብሎ ተለምኖም መቆየቱ ያጠራጥራል። እና ያው የቻልን ይሆናል ማለት ነው። አሁን ባለንበት ዘመን እየሞቃቸው ነው፣ እናሳርፋለን። ካህኑ ደግሞ ወጥቶ ቢሄድ ሰው እንዴ ምንድነው መቅደስ ምን ተፈጥሯል? ከዛ ደግሞ የመጣው ሰው አሁን እንደዚህ እኛ እንደምናየው አስቀድሶ ለመመለስ ብቻ አይደለም የሚመጣው፣ አስቀድሶ ለመቀበል ነው የሚመጣው። ሁሉ ተቀባይ፣ ሁሉ ቆራቢ ነው። ስለዚህ ካህኑ ወጥቶ ሲሄድ ስጋ ወደሙ ላይ ምን ነገር ሊኖር ይችላል የሚል ጥርጥር ይፈጠራል። ለምዕመናኑ አእምሮ ሲባል ይሄኛው በውስጥ አንድ ሱባኤ እንዲቀጣ ይወሰንበታል። ምዕመኑ ግን ማስተማሪያ ወጥቶ እንዲሄድ ይደረጋል ማለት ነው። እግዚአብሔር ቢፈቅድ ነገ ሌላውን እንቀጥላለን። ለዛሬ እዚህ ላይ ይቆየን። ጥያቄ ካለ እቀበላለሁ።